አታገቢኝም?
አገባለሁ።
የኔ ፍቅር ዛሬ ማልቀስ አይገባሽም። ዛሬ ደስታችን ቀን ነው።
እኔ ለዛሬ ቀን ምን እንደምል አላውቅም። የለም የእውነት በጣም ነው የማመሰግነው። ይሄ ለእኔ ከበቂ በላይ ነው።
የኔ ፍቅር ይሄ ለአንቺ በጣም ትንሹ ነገር ነው። ለእኔ ዛሬ ላይ መድረስ እኮ ያንቺ እጅ ያለበት።
አዎ ላይ አውቃለሁ፣ እንደምትወደኝ አውቃለሁ። ፍቅር ብቻ እንዳለኝ እያሰብኩኝ በጣም ደስተኛ ነኝ።
አሁን ከአሁን በኋላ አንቺ የኔ ብቻ ነሽ።
በሆነ ሰዓት ላይ ብቻዬን ነበርኩኝ። ማንም የሌለኝ ሰው ነበርኩኝ። ለብቻዬ እየሰራው ነበር የምኖረው። ማንም ሰው የለኝም። ባዶነት ይሰማኝ ነበር። የለኝም ግን ተስፋ በቆረጥኩበት ሁሉም ነገር ተስፋ ያደረኩበት ነገር በሙሉ ዜሮ በሆነበት ሰዓት አደይን አገኘኋት። ከዛ ደግሞ አንተን አገኘሁህ።
እኔ አንቺ ብቸኝነት እንዲሰማሽ መቼም አላደርግም። አውቃለሁ እኔ አንድ ሰው ነኝ፣ ግን ሁሌም ጉድለትሽን ልሞላልሽ ቃል እገባልሻለሁ።
ስላለኝ ፈጣሪ ይመስገን። አንተን የሰጠኝ በምክንያት ነው። አንተ ስላለኝ ሁሌም ደስተኛ ነኝ።
የኔ ፍቅር በጣም ነው የማፈቅርሽ።
እኔም በጣም አፈቅርሃለሁ።
የኔ ፍቅር አሁን ደግሞ እንደንስ።
እሺ።
አባ ሙዚቃውን ክፈተው።
አንቺ ያችኛዋ የት ሄዳ ነው አንቺ እዚህ የተገተርሽው? አደይ ናታ።
አደይ ሱቅ ወጥታለች።
እና አንቺ አጨማለቅሽው ማን ሊበላልሽ ነው?
አንቺ ልጅ ግን ቆይ ለምንድን ነው ለሰው ልጅ ትንሽ ክብር የሌለሽ?
መጀመሪያ እኮ ሰው ስትሆኚ ነው ላከብርሽ የምችለው።
ቆይ ሰው መሆን ለአንቺ ከዚህ በላይ እንዴት ነው?
ዝጊ፣ ዝም ብለሽ አትለፍልፊ ሮማን። እኔ እኩያሽ አይደለሁም። እሺ ደረጃሽን እወቂ። ትናንትና ከገጠር መጥተሽ እኔ እንዳከብርሽ ትጠብቂያለሽ?
ቅድም ስትናገሪኝ ዝም ብዬሻለሁ። ከዚህ በላይ የምትናገሪኝ ከሆነ ግን
እናገርሻለሁ። ምን ልታመጪ ነው?
የምትከበሪ ከሆነ ተከበሪ። ንቀትሽን በልኩ አድርጊው።
አንቺ ውሻ!
እጅሽን ሰብስቢ ፍቅር፣ ስርዓት ይኑርሽ።
ሮማን አሁን ከቤቴ ውጭልኝ። ተመልሰሽ ሁለተኛ እዚህ ቤት እንዳትመጪ።
ቤትሽ መምጣቴ ከሆነ እንደዚህ ያስጨነቀሽ ችግር የለውም። ከቤትሽ እወጣልሻለሁ፣ አታስቢ።
እና እዚህ ምን ይገትርሻል? ውልቅ በይ።
እንዴ ሮማን እንዴት ነሽ? አደይ የለችም እንዴ?
አደይ ሱቅ ወጥታለች።
የማግዝሽ ነገር ካለ ንገሪኝ እሺ።
እሺ ዴቭ፣ አመሰግናለሁ።
ደግሞ አንተ ለምንድን ነው kitchen ድረስ ገብተህ የምታግዛቸው? ራሳቸው ስራቸውን አይሰሩ? ለስሙ ቤት ውስጥ ሁለት ሴት አለ።
ፍቅር ተይ እሺ። እኔ ለአንቺ በጣም እየደከመኝ ነው ያለው። ቆይ አንቺ አይደክምሽም እንዴ? ትሰሚኛለሽ? ስለ አደይ ተይና የራስሽን ሕይወት ኑሪ።
እስካሁን እዚህ ነሽ? ጆሮሽ አይሰማም? ውጪ!
እሺ እወጣለሁ፣ ግን ደግሞ ለሰው ልጅ ክብር ይኑርሽ እሺ።
ሂጂ ውጪ አሁን።
አለልኝ።
አቤት ነኝ፣ አለልኝ ነኝ። ምነው እዛ ከተማ ሄጄ የምቀር መስሎሽ ነው?
ቀረህ አልቀረህ እኔ ምንም የሚመለከተኝ ነገር የለም። አሁን ዞር በሎ ከመንገድ ያሳልፍ።
መለስ። ወዴት የምትሄጂ ይመስልሻል? ነይ ነይ፣
ልቀቀኝ እንጂ ጫኔ፣ ምን እያደረግክ ነው? አባዬ ከሰማ ግን የሚለቅ እንዳይመስልሽ።
አባትሽ የለም።
አባትሽን ተማምነሽ ከሆነ እንደዚህ የምትሆኘው የሚሰማሽ ሰው የለም። እንደ ተከበርሽ አሁን ቀጥ ብለሽ ሂጂ።
እኔ ከአንተ ጋር አልኖርም። እንደ ሮማን አስለልታ ኖረኝ ነው። እኔ ቤትን ነው የማቃጥልልህ። እሺ
አንቺ እች ዋልጌ ጓዴ ነው እንደዚህ የምትናገር?
እኔን ነው እንደዚህ የምትናገር? እኔን ነው የምትናገር እንደዚህ? እኔን ነው ወይ እንደዚህ? ነይ ነይ አልኩሽ።
ጩኺ በደምብ። ኧረ ጩኺ የሚሳ
አደይ ክፍል 90 ተለቋል ውዶችዬ። ፍቅር አደይን ከቤት ውጭልኝ ብላታለች። እንግዲህ ኪንጎና አሹ ተጣልተዋል። ማለት ዲያመንድና አሹ ማለት ነው። እንግዲህ የአደይን እህት ይዘዋታል እና ጫኔ ይዘዋታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ስም ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የዛሬው ደግሞ በጣም ለየት ያለ ነው። በመጀመሪያ ግን ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ። እንግዲህ ምን እንደተፈጠረ አብረን እንየው ቪዲዮ ላይ ማለት ነው። ተከታተሉ እስከ መጨረሻው።
ሮማኔ፣ ምንም የሚከብድሽ ነገር የለም። በቃ ቀስ እያልሽ ትለምጂዋለሽ። አደይን አታያትም? አደይ እኮ ብቻዋን ነው እዚህ የመጣችው። አንቺም ደግሞ እንደ አደይ ጠንካራ መሆን አለብሽ።
እሺ ዳይመንድ፣ እጠነክራለሁ፣ ግን ደግሞ ያላሹ የሚችል አይመስለኝም።
እኔ ያለሁልሽ እኮ፣ እኔ ያለው አይደል?
እሱሳ ግን ቆይ አሹ ምን ከፍቶት
ምን የሚያስከፋ ነገር አለ እንዴ? እንዴ አሹ እኮ መጀመሪያው እዚህ እንደማይኖር ልቡ ጠንቅቆ ያውቀዋል። በደንብ ያውቃል።
እዛ ሲሄድ እኮ ደግሞ አለልኝና ጫና ያስቀምጡት። ይሄ ሁሉ ደግሞ የኔ መከራ ነው።
ይኸውልሽ ሮማኔ፣ ሁሉም ነገር በጊዜ ይስተካከላል። ግድ የለሽም፣ ግድ የለሽም፣ ይስተካከላል።
እማዬ፣ እማዬ፣ አለልኝ መጥቷል።
ምን ምን? ይሄ እየተረገመ ታዲያ እሱ ያሯሯጠሽ?
አይደለም፣ አይደለም፣ እንዲሁ ልንገርሽ ብዬ ነው እንጂ ማንም አላባረረኝም።
እና እነሱ ካላሯሯጡሽ ውሃው የታል?
እሱማ አለ፣ ሄጄ አመጣዋለሁ። እህቴ ደውላ እኮ እሷ ላገናኝሽ ነው የመጣሁት።
እና ደህና ነኝ አለችሽ?
አዎ እማዬ፣ አዎ እማዬ፣ አደይ ደህና ናት። ቤት ስትደርሺ አገናኝ ብላኛለች። ግን እማዬ
ግን ምን ሆነች? ምን ሆነች? ምን ሆና ነው?
ሮማን ከጫኔ አርግዛ ነው።
ወይ ወይ ጉድ! ምን ነው እሷ ልጅ ላይ ፈተና በዛ።
ያለን ስም አንተ አትጨነቅ፣ ዋጋዋን ነው የምሰጣት።
የኔ ንግስት።
ቀለበት ብርቅ ነው እንዴ ትለኛለች እንዴ? ቺ ቀበጥ።
እንዴ እስካሁን ረሳሻት?
ገርሞኝ እኮ ነው። የኔ ጓደኛ ቲናም ሶስት ጊዜ ቀለበት አስራ ግን ብቻዋን ናት። ወሬኛ። እና የሷ ጓደኛ ብቻዋን ነች እንደሆነ እኔ ብቻዬን ነው የምቀረው።
በቃ እሻት እንዴ ፍቅር ምን ሆነሻል?
ይቺ ልጅ ግን አያጋጥምም። ከዚህ በኋላ ግን አጋጭታለሁ።
እሺ፣ አሁን ተረጋጊ።
ሰማኛለህ ኪንጎ፣ ሁለተኛ ከዚች ልጅ ጋር አጋጫለሽ።
እንዴ ለምን ታጋጭኝ?
ስለምወድ ነዋ። ማንም ሰው ቀና ብሎ እንዲያይ አልፈልግም። ሰማህ?
አዎ ቅምጥል ሰምቼሻለሁ። ግን
ቆይ ግን ምን አባ ነው ከእሷ ጋር ያለህ?
ከማን ጋር?
ከኔ ጋር ልበል? ከዚህ ከአደይ ጋር ነዋ። ምን አባ ነው ያላችሁ? ቆይ
ኧረ ምንም።
አቦ እባክህ አትንተባተብ ወደዛ።
እንግዲህ ትናንትና በተለቀቀው ቪዲዮ ላይ ባለፈው ክፍል ኤላ ለሊሊ ቀለበት እያሰረላት ነበረ የሚያልቀው የነበረ። እንግዲህ ሊሊዬ በጣም ደስት ብሏታል፣ ደስተኛ ሆናለች። የእውነት ከደስታውም የተነሳ አልቅሳለች ማለት ነው። ኤላ ቀለበቱን ሲያስርላት በጣም እኔም ራሱ በጣም ደስ ብሎኛል ማለት ነው በሊሊ። እና ውዶችዬ እንግዲህ አሹ ዲያመንድ እንዳያችሁት እንትናን ሮማንን ውጭ ምሳ ጋብዞ ምን ብሎ ምን ብሎ ሲንከባከባት ቆይቶ ወደ ቤቱ ወስዷታል። አሹ ደግሞ ከቤት ተቆጭ ብሎ ነበር እየጠበቃቸው የነበርና ያው አሹና ዲያመንድ ደግሞ በስተ መጨረሻ በጣም ተጣልተዋል። ምክንያቱም አሹም ይወዳታል ሮማን፣ ዲያመንድም ደመቀም ይወዳታል ሮማን ማለት ነውና እንግዲህ በጣም ከባድ ነው። እንግዲህ የኪንጎ ጓደኛ ደግሞ አደይን አምጭልኝ ብላታለች ሊዲያን።
ሊዲያ ያው ወስዳላታለች። ምክንያቱም ሊዲያን ስለምታስፈራራት እየጎተተች ወስዳ አዳይን ሰጣታለች። ፍቅር ደግሞ አዳይን ውጭልኝ ብላታለች። በጣም ያሳዝናል። ውጭልኝ እያለች ፍቅር እየተናገረቻት ሳለ ሊዲያ ደግሞ መታ ይዛት ሄዳለች ማለት ነው። እንግዲህ የኪንጎ ጓደኛ ደግሞ አትለቃትም፣ ትደበድባታለች አደይን ማለት ነው። የአደይ ሰቆቃ በዝቷል። እንግዲህ ፍቅር ደግሞ ሌላ ሰራተኛ ያመጣችበት ምክንያት አደይ ከኔ ጋር ሁኝና ቤዛን እንበቀላት ስትላት እምቢ ስላለቻት ለዛ ብላ ነው እንግዲህ ውጭልኝ አለቻት ማለት ነው። ዴቭም ለማስፈራራት ሞክሮ ነበር፣ ነገር ግን አልሆነም። እንግዲህ ቀጣይ ክፍል ደግሞ ምን እንደሚፈጠር እናያለን። እንግዲህ የአደይ እህት ደግሞ በጣም ተሳቃለች። ውሃ መቅዳት አልቻለችም። እንደምታዩት የገጠር ነገር ወንዝ ላይ ነው የሚቀዳ፣ ውሃው በርቀት ነው የሚመጣ። ወንዝ ትቀዳ እያደኗት ነው ነጫኔና አለልኝ ማለት ነው። አንድ ጊዜ አመልጣቸው፣ በስተመጨረሻ ግን ይዘዋታል። እንግዲህ ማን መጥቶ እንደሚያስለቃት አይዶ ነው። እንግዲህ የአደይ እናት ደግሞ በጣም የምታሳዝን ሰው ናት። እኔ እያለው ማንም አይነካሽም፣ እኔ እያለው ማንም አይመጣብሽም እያለች ስታበረታታት ነበር። ምክንያቱም የአደይ እህት ደግሞ ልምጣ ልሄድ ነው በቃ ከተማ ነው መሄድ የምፈልገው፣ ምክንያቱም እዚህ መቀመጥ አልፈልግም እያለች አስቀድማ እያለቀሰ ለእናቷ ነግራት ነበር። እናትየዋ ደግሞ ከተማ እንድትሄድባት አትፈልግም። ምክንያቱም ከዛ መኖር የምትፈልግ ያው ቦታዋን ለቃ መሄድ አትፈልግም እና እዛው ነው መኖር የምትፈልገው። ስለዚህ አልሄድም ብላት ነበር። ነገር ግን በስተ መጨረሻ ውሃውን ልታመጣ ተመልሳ ወደ ታች ስትወርድ አለልኝ ይዟታል ማለት ነው። እንግዲህ እስኪ መጨረሻ ደግሞ ምን ይፈጠራል የሚለውን እናያለን። ታመልጣለች ወይስ ይዘዋት ይቀራሉ የሚለውን እናያለን ማለት ነው። ፍቅር እንግዲህ ያው አደይን ለመበቀል እንግዲህ ልታ ውጭልኝ ብላታለች። አዳይ ትወጣለች አትወጣም የሚለው እንግዲህ ቀጣይ ክፍል ነው የሚቀርብ። ሮማን ደግሞ የዲያመንድ ትሁን ወይስ የአሹ የሚለውን እንግዲህ ቀጣይ ክፍል ሁሉም ይቀርባል ማለት ነው። ውድና የተከበራችሁ እንግዲህ አሹ ዲያመንድን ሄዶ ተፋጦታል ማለት ነው። ለምንድን ነው ለሮሚ አሹ ሊሄድ ነው እናቱ ጋር ያልካት በማለት ተፋጦታል። ያው ዲያመንድም አንቆ ይዞታል ማለት ነው።
ምን እያልሽኝ ነው ፍቅር? እኔ አሁን ድንገት ተነስቼ ወዴት ነው የምሄደው?
እኔ የትም ሂጂም አትሂጂም አይመለከተኝም። ቅራቅንቦሽን ሰብስበሽ አሁን ከቤቴ ውልቅ በይ።
ምን?
አዎ ሰምተሻል። ቤቴን ለቀሽልኝ ውልቅ በይ። አዎ ሰምተሻል። ውጪ።
ምን እያልሽ ነበር?
አዎ ዴቭ፣ አንተ በእኔ ቤት መወሰን አትችልም።
አደይን ያለ ምክንያት ለምንድን ነው የምታስወጫት? ምን አድርጋሽ ነው?
ምክንያቴ አደይ ናት። እኔ ከእሷ ጋር መኖር አልችልም። ገባ?
አልገባኝም።
በቃ ምንም አትከራከረኝ። አንተ ስለ እሷም ስለ እኔም ስለ ቤቴ ምንም አይመለከትም። አሁን ቤቴን ለቀሽልኝ ውጪ። እስካሁን ተገትረሻል።
እሺ ፍቅር፣ እወጣለሁ፣ ግን አንድ ነገር ማወቅ እፈልጋለሁ።
ምንድን ነው እሱ?
ለምንድን ነው ያለ ምክንያት እኔም በዚህ ልክ የምጠይኝ?
ለምን እንደምጠላሽ ስራሽን ጠንቅቀሽ ታውቂያለሽ አደይ።
እሺ እወጣለሁ፣ ግን አንድ ነገር ልንገርሽ ፍቅር፣ በተቻለሽ አቅም ሁሉ ለሰዎች መልካም ሁኚ። ስለ አንቺ ሲነሳ ፍቅር እኮ ጥሩ ልጅ ናት እንጂ መጥፎ ናት እንዲሉ አትፍቀጅላቸው። ነገ ጠዋት እኮ ሁላችንም ሟቾች ነን።
የምትይውንም የምታወሪውንም መስማት አልፈልግም። ድምፅሽን ራሱ መስማት አልፈልግም። አሁን ውጪልኝ ከቤቴ።
አደይ።
ምንድን ነው ሊዱ?
ነይ አንዴ ውጪ፣ ሰው ይፈልግሻል።
ማን?
እኔ ምን አቅልሻለሁ? እኔ በእናትሽ።
ይኸውልሽ ፍቅር፣ በእልህ ተነሳስተሽ ማየውን ነገር አታድርጊ። እታለምና ባርኮት ሲመጡ ይጸጽትሻል። እሺ?
እነሱ ሲመጡ እኔ እጨነቅበታለሁ። አታስብ አንተ።
ቆይ አንቺ ምን አይነት ጨካኝ ሰው ነሽ?
ምን አደረግኩ? መጥፎ ሰራተኛ አስወጥቼ ጥሩ ሰራተኛ አስገባሁ። ሌላ ምንም ነገር አላደረግኩም። አንተ ለምንድን ነው ለእሷ እንደዚህ የምታዝንላት?
ትሰሚኛለሽ? አንቺ ምንም ነገር ብልሽ የምትሰሚ ሰው አይደለሽም። አደይን ስላስወጣሻት ደግሞ እኔና እሷ የምንለያይ መስሎሽ ከሆነ ተሳስተሻል። እሺ? መቼም ያንቺ አልሆንም።
ዳይመንድ፣ ዛሬ አሹ ምን ሆኖ ነው? አመጣጡ ልክ አይደለም።
አንተ ምን እያደረግክ?
ምን አደረግኩ?
ያደረግከውንማ ታውቋል። አንተ ቆይ ችግርህ ከኔ ጋር ምንድን ነው?
አረ ተረጋጉ ሰዎች። ምን ሆነህ ነው አሹ? ደህና አይደለም?
አንተ አያገባ ገለል በል። ይሄ የኔና የደመቀ ጉዳይ ነው።
ቆይ ምን ሆነህ ነው? ምን ችግር አለ? እንደዚህ ተለዋውጠህ ተነፋፍተህ የመጣው ምን በሰላም ነው?
ለሮማኔ ምን ምን እያልክ እኔ መቼ ነው ሮማኔን ትቼ እማዬ ጋር ሄዳለሁ ያልኩት?
እና እዚህ ምን ታደርጋለህ?
ምን አገባ? ስማ፣ እንዲህ ነው የደፈርከው እ? እኔ መቼ ነው ሮማኔን ትቼ እማዬ ጋር ሄዳለሁ ያልኩት?
እና እስከ መቼ ድረስ ነው ከአንተ ጋር የምትሆነው?
ለዘላለም። እሱ አይመለከትም። እኔ ግን መቼም ቢሆን ሮማኔን እዚህ ትቼ እማዬ ጋር አልሄድም። ይህንን እወቀው።
አረ በቃ ምንድን ነው እንዲህ? አሹ ረጋ በል እንጂ።
ስማ፣ ምን ለማድረግ እየሞከርክ ነው? ንገረኝ እስቲ ችግር ከኔ ጋር ምንድን ነው?
ታሁን በኋላ እኔ ያላልኩትን ነገር አለ እያልክ እንዳታወራ። አይ የምትል ሆነ ደግሞ ጠቡ ከባድ ነው የሚሆነው።
ይኸውልህ በእናትህ አታስፈራራኝ። እሺ? እንዲህ ብለህ ልታስፈራራኝ እንዳትሞክር።
እሱን ታየዋለህ።
አረ ተረጋጉ ሰዎች።
አሳያለሁ።
ቆይ እንዲህ ተረጋግታችሁ አውሩ እንጂ።
አሳያለሁ።